ሰላም guys፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዳዲስ ነገሮች ይኖራሉ ብዬ አስባለሁ። ፉአድ እንግዲህ አብርሽን ማግኘት እፈልጋለሁ፣ ስደውልለት ስልክ አያነሳም፣ ስለዚህ ካየው ቪዲዮንም ላገኝህ እፈልጋለሁ እያለው ነበር እና ፉአድና አብርሽ ዛሬ ይገናኛሉ የሚል ተጠባቂ ግምት አለኝ። ፍቅርዬም እንግዲህ ያው ባደረገችው ነገር አምናለች። ቢሆንም ግን ጥሩ በቃ መጥፎ ነገር እንዳልሆነ ለእሷ ምንም እንዳልሆነ ነው እየነገረችው የነበረው። ፉአድ ደግሞ በውስጥ በ text ም በምንም እያወራችሁ ነው፣ እያወሩ ሊሆን ይችላል። ምክንያቱም ካሁን በፊት ጓደኛሞች ነበሩ፣ ታርቀዋል። ስለዚህ እያወሩ ሊሆን ይችላል፣ ያወሩ ይሆናል። እኔም ያን text እሷ አልጻፈችውም ብዬ ነበር፣ ያን comment ግን እሷ እንደጻፈችው ከራሷ አንደበት ሰምተናል ማለት ነው። ሩቲ እንግዲህ አንድ ቀን ተሰጥቷታል። ትመለስ ይሆን ወይስ በዛው ቀጥላ ነገሩ ይባባስ ሲሆን? ሚሪ የሆነ ነገር አድርጋታለች፣ አስፈራርታታለች። እንዴ ለመመለስ ሚሪ ያለቻትን ነገር ሁሉ ነው የምታደርገው። ጽጌ ደግሞ ከአብርሽ ራቂ ተብላ ነበር፣ ግን ልትርቅ አልቻለችም። ምን ነው ፎንቃ ገባላት እንዴ? አራቀችም እስካሁን። አሁንም ምትርቅ አትመስልም። አብራ ቂጥ ለቂጥ እየተከተለችው ነው። እሱም ማስከተሉን እንደ ጅራት ቀጥሏል። ይሄ ነገር ወዴት ወዴት እንደሚያመራ ለመገመት ይከብዳል። እውነት ለመናገር እኔ ደስ የሚለኝ ነገር ምንደው ታውቃላችሁ? አብርሽና ፍቅር አብረው ቢሆኑ በጣም ደስ ይለኛል። ግን አንድ ነገር ደግሞ በጣም ያሳዝነኛል። ፉአድዬ የት ይሄዳል? በቃ ፉአድ ብቻ ነው የሚያሳዝነኝ እንጂ አብርሽ የእውነት ከፍቅር ጋር ቢሆን ወደ ድሮ ማንነቱ ተመልሶ በቃ እንደ ድሮ የምንከታተለው ሰው ይሆናል ብዬ አስባለሁ። ግን ያው ፉአድና ፍቅር እኮ አብረው ቢሆኑ ደስ ይለኛል። ግን ደግሞ የሚያለያያቸው ነገር አለ። የሚጣሉበት ነገር እየበዛ ነው። በግድ ነው ያሉት እና የሆነ በጣም ብዙ መሰናክል የበዛበት ነገር ነው የፉአድና የፍቅር ነገር። ቢሆንም እሱ ይወዳታል፣ ባይለያዩ ደስ ይለኛል። ግን ደግሞ ከፉአድ ጋር ካልሆነች ከፍቅርና አብርሽ አብረው ቢሆኑ በጣም ደስ ይለኛል። ምክንያቱም በቃ ሩታ አሁን ያደረገችው ነገር ምን ያክል ለገንዘብ ፍቅር እንዳላት የሚያሳይ ነገር ነው። ድሮም ቢሆን ለገንዘብ ለመታወቅ ብላ ነው የቀረበችው ያን ያክል አልቅሳ እንጂ እንደዚህ የምትወዱትን ሰው በሰው አታስመቱትም። ትታችሁት ሰው ቤት አትሄዱም። ሰው ቤት ቁጭ ብሎ የሰው ኧረ በስመ አብ። እኔ የምሬ ነው። እንደዚህ የእውነት የምትወደው ቢሆን እንደዚህ አይደለም። ለመታወቅና ለመፈመስ ነው የቀረበችው ብዬ ነው የማስበው። እና አብርሽና ፍቅር አብረው ቢሆኑ እያላችሁ ቲክቶክ ላይም እያቀናበራችሁት ነበር። እኔ ቢሆኑ ደስ ይለኛል፣ ግን ደግሞ ፉአድ በጣም ያሳዝነኛል እውነት ለመናገር። ብቻ ይሄ ነገር መጨረሻው ምን እንደሚሆን በጣም ነው የሚያጓጓ። እንግዲህ ሩታ ዛሬ ከተመለሰች ወደ አብርሽ ይታረቁና ወደ ድሮ ማንነታቸው ተመልሰው እንደ በፊቱ፣ ከዛ ደግሞ ከሳምንት በኋላ ተጣላም ብለው ይመጣሉ። ካልተመለሰች ግን አብርሽ ሊቆርጥለት ይችላል። ምክንያቱም እዛ ጋር ፍቅር ከፉአድ ጋር ተጣልታለች። ስለዚህ ፉአድን ለመርሳት ፍቅር አብርሽን ትጠቀማለች። አብርሽም ሩታን ለመርሳት ከፍቅር ጋር ይሆንና ሩታን የበለጠ ያበሽቋታል ማለት ነው። እና ሩታ ሳትቀደሚ ብትመለሽ ይሻልሻል። ከዛ ውጭ ግን መቀደምሽ ነው። ፉአድም ደግሞ ተረጋጋ ወንድም፣ የምትወዳት ከሆነ አብሯችሁ እንዳትሆኑ የሚያደርጋችሁ ትልቅ ክፍተት ቢኖርም ግን ደግሞ ያን ክፍተት ሞልተን እንኖራለን ብላችሁ እስካሰባችሁ ድረስ ወደ ራስ ተመለስ። በአንድ comment እንደዚህ ማድረግ የለብም። ግን እሱ text አለ፣ የተጻፈ ነገር አለ። ኦኦ ሰላም አላልኳችሁም እንዴ እስካሁን? Oh my God! እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። እንዴት ሰላም ሳልላችሁ ይሄን ሁሉ ደቂቃ አወራለሁ? በጣም ነውር ነው። እና እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ። በሰሞኑ ድራማ ደግሞ ዘና ፈታ እያላችሁልኝ ነው። ዘና በሉ፣ የምሬ ነው፣ አትጨናነቁ። እንደው አንዷ ትናንትና እያለች እያለቀሰች እናንተ ማፈሪዎች አሁንም ታሰድቡ እንዳላችሁ አብርሽን ለምን በጥፊ መታችሁ ብላ እየየ እየየ ቲክቶክ ላይ አይ እናንተ ማፈሪያዎች ማፈሪያዎች፣ ውይ የእውነት እኛን እኮ አሰደባችሁ እናንተ አሰዳቢዎች ማለት ነው። ምንድን ነው እንደዚያ የሚያስለቅሳት? ሰቅ ብላ ኧረ ወይኔ እናንተ እንደው ምን አይነቶቹ መንገጭላ ናቸው። ውይ ለምን ተመታ ብላ እየየ ነው ያለችው። መድኃኔዓለም አባቴ፣ አረ ወደ ራሳችሁ ተመለ እናንተ አትጃጃሉ። እና ሩታ ደግሞ ትናንትና እያለች እያለቀሰች መታ ነበር። ያዞ እምባ ያዞ እምባ ነው። ምን አይነቱ አስመሳይ ናት? ምንድነው ጥፋቴ ምናምን ትላለች። እንዲህ ደግሞ ድሮ ፍቅረኛዋ ጋር ሄዳ እየተጋጋጠች ውላ አድራ እንዲሁም መቀበሉ ራሱ ተመልሰች ስትመጪ እኮ አሁን ይቀበልሻል።
ውይ ውይ፣ እንደውም አብርሽ ትዕግስተኛ ነው። እና subscribe እና like ማድረጋችሁን እንዳትረሱ። እና ወደ ዛሬው ሀሳብ ስመለስላችሁ ፉአድ እንግዲህ ትናንትና እንደሰማችሁት አብርሽ ብደውል ብደውል አያነሳልኝም አለ። ብደውል ብደውል አያነሳልኝም፣ ለምን ፖስተትከው ብሎ ሊጠይቀው ማለት ነው። እንዴ መብቱ ነው፣ መብቱ ነው። እንግዲህ እዛ ጋር ሲቀርጽ አንተ ፉአድ ምቆ ፊት ለፊት ነበረ፣ ፊት ለፊት ነበረ። ስለዚህ አሁን ፉአድ እኔ አቶ በሬው እያለ ነው። ሌላ ነገር ከፈለክም ና እንገጥማለን፣ ድብድብም ከሆነ ከረባብትሃለሁ እያለ ነው። ኦ እችን ፍራልኝ፣ እችን ፍራልኝ አብርሽ ድብድብ እንዴ መደብደብ በዝቶበታል አብርሽ። በዛ ሩታ በጥፊ ትጠፈጥፈዋለች፣ በዛ ዳኒ ገፈትረዋል፣ በዛ ሜሪ በጥፊ ታገናጭለዋለች። ከዛ ደግሞ ማን ነው ደግሞ በጥፊ ሲለው የነበር ባለፈው? በቃ በዝቶበታል። አሁንም አንተ ልትጨመር ነው። ኦሮ ተው ፉአድ ተው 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 ተው፣ የማይሆን ነገር አታድርግ። Oh my God ፉአድ አበደ እኮ። ኦ እንዴት ብትደፍረኝ ነው? እንዴት ብትንቀኝ ነው ፍቅረኛዬን የመጀመሪያ ብለህ post የምታደርገው? እኮ የመጀመሪያው ናት እኮ የማይካድ እውነት ነው። በቃ የመጀመሪያው ናት። በቃ እሷ ነበር የምትሻለኝ ለማለት ነው። እሱ እንደኔ ያሰብኩት ማለት ነው። የመጀመሪያ የእሷ ምንም አላደረገችኝ፣ ስርዓት አላት ምናምን እያለ የእሷን ጥሩነት ለመግለጽ ነው። እች ግን ምን ያክል እንደበደለችው ለማሳየት እንጂ ፍቅር ጋር መሆን ፈልጎ አይመስለኝም። መሆን ይፈልግ ይሆናል። አግኝቷት ነው እንደ እችን ወርቅ የሆነች ልጅ፣ እችን ቅመም፣ እችን ቆንጅዬ፣ እችን ሼበላ የኔ ቆንጆ እንዴት አባቷ እንደምታምር እኮ ካስተሳሰቧ ከምኗ ከምኗ። ስለዚህ ወንድ ልጅ ደግሞ ጠይቋት ለምኗት ያገኛትን እንጂ ለምናው የሄደችን ሴት አይፈልጋትም፣ አይፈልጋትም። እንደውም እችን የሆነ ዩቲዩብ ላይ ስለተወደደች view ና like ስላመጣችለት እንጂ ሩቲን ቢሆን ማለት ነው ገፈታትሮ ነበር የሚጥላት። ከመቼ ወዲህ ነው ሴት ጠይቆ ሄዶ የሚከበረው? እንደውም በዚህ ዩቲዩብ ብዙ like እና view ስላላት ተወዳለች፣ አብሯት ቀጥሏል። በቃ አሁን ግን ያደረገችው ነገር ደግሞ ከመስመር ያለፈ ነገር ነው። የሆነ ቢታረቁ ራሱ በጣም ነው የሚነቋቆሩት። ይኸው ባለፈው ታረቅን አሉ። አሁንም ሁሌ ይጣላሉ፣ ሁሌ ይጣላሉ። እስከ መጨረሻው አይፈታም። ይሄ ነገር ቂም የሚያስዝ ነገር ነው እና ሄዳ እዛ አድራ ስትመጣ እሱ ራሱ ከተቀበላት ትዕግስቱን ሳላደንቅለት አላልፍም። ምክንያቱም ምን እንደሆነች፣ ምን እንዳደረገች፣ ከማን ጋር እንደዋለች እንዳደረች አያውቅም። ሳምንት ሙሉ ቤት ለቃ ሄዳ ወይ ቤተሰቦቿ ጋር አልሆነች ወይ ምን አልሆነች እና እንግዲህ ዛሬ አንድ እድል ተሰጥቷታል። ተመልሳ ከመጣች አብረን እንቀጥላለን። ከዛ ውጭ ግን የድሮን አብርሽ ነው የምታገኙት እያለ ነው። አዝች ጋ ያዙልኝ የድሮን አብርሽ ፍቅር ጋር ልትሄድ እንዳይሆን ብቻ ብቻ ፍቅር ጋር ቢሆኑ እኔ የምር የምር ውስጤ ነው ደስ ይለኛል። ግን ፉአድ ደግሞ በዛ ያሳዝነኛል። ቢያሳዝነኝም ግን አብሮ ደግሞ የማያደርጋቸው የሆነ ትልቅ ክፍተት አለ። እሱ ነገርም ስላለ ደግሞ ቢቀርም እላለሁ። የፉአድና የፍቅር ፍቅራቸው ደስ ቢልም በቃ በጣም ያምራሉ። አብሮ ሲሆኑ በጣም ነው ደስ የሚለኝ በእውነት ፉአድም ምርጥ ሰው ስለሆነ ማለት ነው። ስነ ስርዓት ያለው ለጥቅም የማያድር በቃ ምን ልበላችሁ የምር ፉአድ ማለት ነው። እምነታቸው የተለያየ ባይሆን በቃ ምርጥ ባሏ እሱ ነው። በቃ ከአቋሙ ከምኑ ከሁሉ ነገር ፉአድ በቃ የፍቅር ትክክለኛ ባሏ ነው። ግን ደግሞ ይሄ የእምነታቸው ጉዳይ በኋላ ሌላ ችግር ይፈጥርባቸዋል ብዬ አስባለሁ። አሁን ምንም ላይመስላችሁ ይችላል፣ ግን እየቆየ ሲሄድ ልጅ ሲወልዱ ምናምን ምናምን ከባድ ነው። በተለይ ልጅ ሲመጣ ወዴት ምን ሊያደርጉ ሙስሊም ሊያደርጉት ነው? ክርስቲያን ሊያደርጉት ነው? እንደገና አብረው መኖር ሲጀምሩ በዓል ሲመጣ ለሱ ሌላ ነገር አርዳ ከዛ ወይ ከባድ ነው። ትንሽ ከበድ የሚል ነገር ቢኖረውም ግን ደስ ይላሉ፣ ያምራሉ። ፉአድና ፍቅርዬ ማለት ነው። ግን ደግሞ ፉአድ ጋም ካልሆነች እችም ሩታም እንደዚህ አብርሽን የምታንገለታታው ከሆነ ፍቅር ጋር ቢሆኑ እኔ ውስጤ ነው። እኔ ፍቅርና አብርሽ ቢሆን በጣም ደስ ይለኛል። በፊትም በጣም ነው የምወዳቸው እሷ ጋር ሲሰራ፣ እዚች ጋር መስራት ከጀመረ በኋላ ነው በቃ እሷ ከሄደች በኋላ ነው ነገር የተበላሽ። እሱ ራሱ መዋሸት የጀመረ እችን ውሸታም አምጥቶ ማለት ነው። እና ምንም አላጠፉም አትበይ አንቺ የሆንሽ አለሌ ነገር ነሽ። ወንድ ጋር ሄደሽ አድረሽ ደግሞ ምንም አላጠፋውም ታያለሽ እንዴ? ምን አይነቷ ማፈሪያ ናት? ለማንኛውም የኔ ውዶች በጣም ነው የምወዳችሁ። ካስቀየምኳችሁ sorry።